ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናምባቸው አብሬያችሁ ቆያለሁ። በቅድሚያም ባለፉት 2 ዓመታት በከንቲባ ችሎት ከ29 ሺህ በላይ አቤቱታዎች መፍትሄ መስጠት መቻሉን የደሴ ከተማ አስተዳደር አስታወቀ። የከንቲባ ችሎት የህብረተሰቡን የዘገዩ ጥያቄዎች ምላሽ የሰጠ ስለመሆኑም ተገልጋዮች ገልጸዋል። ተመስገን አሰፋ።
የከንቲባ ችሎት ለረጅም ዓመታት የተጓተቱ የመልካም አስተዳደር ጥያቄ ያላቸው የህብረተሰብ ክፍሎች በቀጥታ ከንቲባውን በማግኘት ምላሽ የሚያገኙበት አሰራር ነው። ይህ አሰራር በደሴ ከተማ ተግባራዊ መደረግ ከጀመረ 2 ዓመት አልፎታል። በከንቲባ ችሎት ተጠቃሚ የሆኑ የህብረተሰብ ክፍሎችም ለረጅም ጊዜ የተጓተተው ጥያቄያቸው በአሰራሩ ምላሽ ያገኘበት ስለመሆኑ አንስተዋል።
የደሴ ከተማ ልብስ ሰፊዎች ማህበር በ1968 ዓ.ም. ነው የተቋቋመው። በ70 ዓ.ም. ጀምሮ አዲስ ህንፃ ገንብቶ በብድር ሰርቶ ነበረ። ይህ ህንፃ እስከ 2007 ድረስ ነበር የቆየው። 2007 ላይ ለቴሌኮሙኒኬሽን ህንፃ ማሰሪያ ለልማት መልሶ ማልማት ይፈልጋል ሲባል ቶሎ አፍርሱ ተባል። የቃል ኪዳን ሰነድ ተሰጠን። የቃል ኪዳን ሰነዱ አሁን በአዲስ በሚለማው አራዳ አካባቢ ይሰጣቸዋል ነበር የተባል ነው። ከዛ በኋላ በተደጋጋሚ ጊዜ የነበሩትን ከንቲባዎች ጉዳያችንን እንዲጨርሱልን ብንመላለስ የተፈጸመልን ነገር አልነበረም። አሁን በከንቲባ ችሎት ጉዳያችንን አሳስበን ስንከታተል ቆይተን ውሳኔ አግኝተናል።
በጣም ችግር ነበር። ባለቤቴ ጋር ተለያይተን እሱ በ93 ዓመተ ምህረት ነው ከቤት የወጣው። ከዛን ጀምሮ እኔ በስም ያዙሩልኝ በማለት በጣም ስንገላታ አንዱ ሲቀየር ሌላው ሲተካ እኔ በእውነት በጣም ተስፋ በቆረጥኩበት ሰዓት ነው እግዚአብሔር አገጣጥሞን በስሜም ዞሮ እንድከፍል የተደረግኩት።
እኛ ለረጅም ዓመት የክልሉ እንኳን መንግስት 1998 የወሰነልንን ጉዳይ ለ17 ዓመት ያክል የከተማ አስተዳደር ችግር ሳይፈታልን ለረጅም ዓመት ቆይተን ነበረ። ከ17 ዓመት በኋላ የዛሬ ዓመት አካባቢ የከንቲባ ችሎት ሲጀመር ጉዳዩን ሰምተን መጣን። ለከንቲባ ችሎት አቀረብን። ምናል በጣም በፍጥነት ነው ጉዳያችንም የተፈታው።
የከንቲባ ችሎት አቅም ለሌላቸውና የአቅመ ደካሞችን አቤቱታና ጥያቄ መልስ የሚሰጥ ነው ያሉት አስተያየት ሰጪዎቹ ያለፉት ጊዜያት ምላሾችም የዚህ ማሳያ መሆናቸውን ጠቅሰዋል።
ለ10 ዓመት ያህል ተመላልሰናል። ለ10 ያህል ዓመት ስንመላለስ አልተፈታልንም ችግራችን። ቃል ኪዳን ሰነድ ይዘናል። እንደ እውነቱ ወዳው እንደፈረሰብን ነበር መሰጠት የነበረብን። በዚህ ምክንያት በርካታ ኢኮኖሚ የምናመነጨው ነገር አጥተናል። ይሄ ሁሉ ጉዳቶች ደርሰውብናል። አባላቶቻችን ከስራ ውጭ ነው የሆኑብን። ይሄ በጣም ቀላል ጉዳት አይደለም። ቤተሰብ አስተዳዳሪዎች ናቸው። በዚህ መሰረት ሊያገኙ የሚገባቸው ጥቅም ሁሉ አጥተዋል። 10 ዓመት ሙሉ ማለት ነው። ሌሎችም ሰዎች እንደዚህ ችግራቸው ሲፈታ ያየሁበት መንገዶች ነበሩ። በነበርኩት በቀረብኩበት የከንቲባ ችሎት በሙሉ ቅሬታ የሚያቀርቡት በሙሉ ችግራቸው ሲፈታ አይቻልም።
እኔ ብቻ አይደለሁም፣ ጓደኛዬም አለች፣ ሌሎችም አሉ። ባሎቻቸው ሞተውባቸው ከፍርድ ቤት አምጥተው፣ እንግዲህ የሞተ ሰው ተመልሶ አይነሳም። ከፍርድ ቤት አምጥተው ሁሉ ነገር አቅርበው ስንንገላታ ኖረን በሱ ጊዜ ነው የእናንተን ጉዳይ ሳልፈታ ምንም ወደ ኋላ አልልም ብሎ እግዚአብሔር ይመስገን ፈቶልን ተደስተናል።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የከንቲባ ችሎት ማህበረሰቡ በቀጥታ ጉዳዩን በማቅረብ በአደባባይ ጥያቄውን እያነሳ ምላሽ የሚሰጥበት አሰራር መሆኑን ገልጸዋል።
ከንቲባ ችሎት አዲስ መመሪያ፣ አዲስ አሰራር የማይጠይቅ ግን ደግሞ ሕዝብና መንግስት በጋራ ሆኖ በግልጸኝነት በአደባባይ በድብቅ ሳይሆን በግልጽ በጓዳ ችሎት ሳይሆን በዋናው በር ህብረተሰብ ገብቶ የተበደሉ ወገኖች አቤቱታቸውን የሚያሰሙበት ነው። ግራ ቀኙ አመራር በብዙ ይሰበሰባል፣ አቤቱታ የሚበዛባቸው ሴክተሮች። ከዛ ውጭ ደግሞ አዳራሽ ውስጥ ህብረተሰቡ ይገባል፣ በግልጽ ጥያቄውን ያነሳል። አንዱ ሲያነሳ ሌላኛው ያዳምጣል፣ እንዴት መልስ እንደሚሰጠው ሌላኛው በተመሳሳይ ያዳምጣል ማለት ነው። ስለዚህ በዚህ አግባብ ችግር መደበቅ አይቻልም እና አሁን ዋናው የከንቲባ ችሎት ትልቁ ጥቅም ችግርን ደብቆ ማስቀረት አይቻልም።
በከንቲባ ችሎት በሳምንት 2 ቀናት ለህዝብ አገልግሎት ይሰጣል ያሉት አቶ ሳሙኤል ባለፉት 2 ዓመታት ውስጥም ከ2900 በላይ አቤቱታዎች ምላሽ ስለማግኘታቸው ጠቅሰዋል።
ድሃ ሳይባል ሀብታም ሳይባል ዘመድ ሳይባል ባዕድ ሳይባል በቀጥታ ከንቲባውን እያገኙ አቤቱታቸውን የሚያሰሙበት በሳምንት 2 ቀን የተመደበ የህዝብ የአገልግሎት ቀን ነው ከንቲባ ችሎት ማለት። ስለዚህ ይህንን ቀን ማጠናከር፣ ይህንን ህዝብን የማዳመጥ መርሃ ግብር የማጠናከር ማለት ከምንም በላይ በህዝብ ዘንድ እርካታን ይፈጥራል፣ መንግስትና ህዝብን ያቀራርባል።
አቤቱታ ማዳመጥ ከምንም በላይ ህዝብ ፍትህን ይፈልጋል። በአጠቃላይ በዚህ 2 ዓመቱ ውስጥ ከ2900 በላይ ህዝብ አቤቱታ አግኝቷል ማለት ነው። ከዚህ ውስጥ አብዛኛው ከ70% በላይ የሚሆነው ችግር 10 ዓመት፣ 15 ዓመት፣ 20 ዓመት፣ 7 ዓመት፣ 8 ዓመት የሞላው ነው።
በኮምቦልቻ ከተማ የሚገኘው ምሳሌ የጋራ መኖሪያ ቤቶች ህብረት ስራ ማህበር ለመኖሪያ ቤት ግንባታ የሚውል የብድር ስምምነት ከአባይ ባንክ ጋር አካሂዷል። የግንባታ ውል ስምምነቱ በአካባቢው ያለውን የመኖሪያ ቤት ችግር ይፈታልም ተብሏል። መረጃው የኮምቦልቻ ከተማ መንግስት ኮሚኒኬሽን መምሪያ ነው። ደምስ አረጋ እንደሚከተለው ያቀርበዋል።
በምሳሌ የጋራ መኖሪያ ቤት ህብረት ስራ ማህበርና አባይ ባንክ አክሲዮን ማህበር መካከል የጋራ መኖሪያ ቤት ህንፃ ግንባታ የብድር ውል የመግባቢያ ሰነድ ተፈረመ። በብድር ስምምነቱ መርሃ ግብር ላይ የባንኩ የስራ ኃላፊዎች፣ የማህበሩ አባላትና የኮምቦልቻ ከተማ አመራሮች ተገኝተዋል። የመግባቢያ ሰነዱ የግንባታ ሂደቱን በከፍተኛ ደረጃ የሚያፋጥንና የአባላቱን ችግር የሚፈታ ነው ሲሉ የማህበሩ አባላትና አመራሮች ይናገራሉ።
ይህ ነው የማይባል ጥቅም ነው ያለው። ምክንያቱም አሁን ባለው ነባራዊ ሁኔታ ሁላችንም ከኪሳችን ቆጥበን እንስራ ብንል ቤቱን በ5 ዓመት በ10 ዓመት ላንጨርሰው እንችላለን። ስለዚህ አባይ ባንክ ይህንን ከግምት ውስጥ አስገብቶ ሙሉን በሚያስብል ደረጃ ነው እንግዲህ 95% ማለት almost 100% ማለት ነው ገንብቼ እሰጣችኋለሁ በሚል ከምሳሌ G+4 የጋራ መኖሪያ ቤት ማህበር ጋር ለመፈራረም በቅቷል ማለት ነው።
እንግዲህ ከማህበረሰቡ ከአባላችን ገንዘብ መሰብሰብ ትንሽ ይከብዳል። እንደምታውቁት ሁሉም የኑሮ ውድነት አለበት። ሁሉም የመንግስት ሰራተኛ፣ በንግድ ስራ የተሰማራ የተለያየ የማህበረሰብ ክፍል ነው ያለውና አሁንም ቀጣይ ያለውን ገንዘብ እየሰበሰበ ወደ ግንባታ ማምጣት በጣም ሰፊ ረጅም ጊዜ ይወስዳል ብለን እናስባለን። ስለዚህ ከዛ ይልቅ ከባንኮች ጋር ባደረግነው ውይይት እንግዲህ አባይ ባንክ ቀዳሚ ሆኖ ይህንን የብድር ውል ስምምነት ለመግባት ፈቃደኛ ሆኗል ማለት ነው። እና እንግዲህ ወደፊት ለምንገነባው ቤት አባይ ባንክ ከወዲሁ የፋይናንስ resource ኡን ለማቅረብ ፈቃደኛ ሆኖ በመገኘቱ እንግዲህ ቀደም ብለን የሁለትዮሽ የስራ ስምምነት የብድር ውል ስምምነት ለማድረግ ፈቃደኛ ሆነናል ማለት ነው ሁለታችን።
ለግንባታው ከሚያስፈልገው አጠቃላይ ገንዘብ 95% የሚሆነው ወጪ በባንኩ የተሸፈነ ሲሆን ባንኩ በቀጣይም ከሌሎች ማህበራት ጋር በትብብር መስራቱን እንደሚቀጥል የአባይ ባንክ ደሴ ዲስትሪክት ስራ አስኪያጅ አቶ ዮናስ ተስፋዬ ተናግረዋል።
ባንካችን ለማህበሩ የሚመች ወደፊትም ደግሞ ያሰቡትን ነገር ለማሳካት የሚያስችል ነጥቦችን ስላቀረበ እኛን ተመራጭ አድርጎ ያው የፊርማ ስነ ስርዓቱን ማካሄድ ችለናል ብዬ አስባለሁ፣ አምናለሁ። መጀመሪያ ነው። በሂደት ላይ ያሉ ሌሎች ማህበራቶችም አሉ። ከነሱም ጋር እንደዚሁ አይነት ውል እየወሰድን ባንኩም ደግሞ ፋይናንስ የሚያቀርብበትን ሂደት ወደፊት እናመቻቻለን።
እንደ ኮምቦልቻ ከተማ አስተዳደር የመኖሪያ ቤት ማህበራት አስፈላጊውን ድጋፍ እንዲያገኙ በማድረግ ከተማችንን smart city የማድረግ ስራ ተጠናክሮ ይቀጥላል ያሉት የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንደሰን ልሳን ወርቅ ናቸው።
እንደ ከተማ አስተዳደር እናንተንም ሌሎችንም እንደዚህ የጋራ መኖሪያ ቤቶችን እየደገፍን እያበረታታን አሁን ከተለመደው የመኖሪያ ቤት አሰጣጥና ሂደት ውስጥ የመቀየር አንዱ smart city እዚሁ ስለሆነ የሚገነባው እዛ ውስጥ ምን ድጋፋችንን እንቀጥላለን። በከተማ አስተዳደሩ አስፈላጊውን ድጋፍ እንደምናደርግላችሁ በዚሁ አጋጣሚ መልእክቴን አስተላልፋለሁ። አመሰግናለሁ።
ባገኙት የስራ ዕድል መጠቀማቸውንና ራሳቸውን መቻላቸውን የአቀስታ ከተማ ወጣቶች ተናገሩ። የአቀስታ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት በበጀት ዓመቱ ከታቀደው በላይ ለስራ ፈላጊዎች ቋሚና ጊዜያዊ የስራ ዕድል መፍጠሩን ገልጿል። መስዑድ ጀማል።
በሀገራችን አሳሳቢና ፈታኝ ከሆኑ ጉዳዮች መካከል ስራ አጥነት ይጠቀሳል። ችግሩን ለመቅረፍ የተለያዩ ስራዎች ሲከናወኑም እናስተውላለን። የአቀስታ ከተማ አስተዳደር ለስራ አጦች የተለያዩ እድሎችን በማመቻቸት ወደ ስራ እንዲገቡ ማድረጉን ገልጿል። የስራ እድል የተፈጠረላቸው ወጣቶች የስራ እድሉ በመፈጠሩ መጠቀማቸውን ጠቅሰው ወደፊትም ለሌሎች ወጣቶች መሰል የስራ እድሎች እንዲፈጠሩ ጠይቀዋል።
ማንኛውንም ስራ እሰራለሁ፣ ሱፍም እሰራለሁ፣ እንደገና የሴትም ልብስ እሰራለሁ። በልብስ ዙሪያ የሆነው ማንኛውም የመስራት አቅም አለኝ። ለእኔ ይሄ ስራ እድል በመፈጠሩ አንድ የመስሪያ ቦታ አግኝቻለሁ። የአብዛኛውን አስቸጋሪው ነገር የስራ ቦታ ነበረ። ስራ ቦታ አሁን አግኝቻለሁኝ። ይህንን ስራ አጥነታችንን ከተማ አስተዳደሩን ስራ አጥነታችንን የኛ ቀርፎ ቦታ ስራ በመስጠቱ ከበቂ በላይ አመሰግናለሁ። ወጣት እርግጥ ይሄ ስራ እድል ቢፈጠርላቸው የበለጠ ተጠቃሚነት ይኖራል። እርግጥ አሁን ወደፊት ይሄ ነገር የሚጨምር ከሆነ ብዙ ስራ አጦች ወደ ስራ ይገባሉ፣ እንደኛ ማለት ነው። ስለዚህ ይሄ የኛ መደራጀት ለሌሎችም እንዲቀጥል የማስተላልፈው ይሄ ነው።
አሁን ባለሁበት እንትን 7 የስራ አጥ ወጣቶች አሉ እኔ ጋር የስራ እድል የፈጠርኩላቸው ማለት ነው። አሁን ላይ ላለሁበት specially አሁን ይህን እንደምታዩት በዚህ በስራ እድል ፈጠራ ይህንን shed ገንብቼ ተጠቅሜ ሌሎችንም ለስራ እድል እንድፈጥር ራሴን ተጠቃሚ እንዲሆን የአቀስታ ከተማ አስተዳደር የአንበሳውን ድርሻ ይወስዳል። እዚህ ከምታያቸው ማሽኖች ትላልቆቹ ማሽኖች ውስጥ አንዱ ነው። ከ market ላይ ተገዝቶ የመጣው ከገበያ ላይ የገዛ ነው አንዱ ብቻ ነው። ሌሎቹ ያው የሙያውም ችግር ስለሌለ ከአቀስታ ፖሊቴክኒክ ኮሌጅ ጋር በጋራ በመሆን እነሱ የማሽን አገልግሎት በኢንዱስትሪ extension አማካኝነት እንድጠቀም ይፈቅዱልኛል እና እነዚህ የምታያቸው ማሽኖች በሙሉ በራሳችን የተሰሩ ናቸው።
ይህንን እድል ከማግኘት በፊት ስሰራ የነበረው ይህን ልብስ ቤት ነው። እሱም ደግሞ ያው ባለሙያ ጋር ተጠግቼ ነበር ስሰራ የነበረው። አብዛኛውን ጊዜ የመስሪያ ቦታ ነበር ችግር የነበረው። በዛ አጋጣሚ የማመሰግነው ያው ይህንን ቦታውን ሰጥተውን እንድናድግና ያው የራሳችንን ድርጅት እንድናቋቁም ያው በመጣር ላይ የነበሩት ከተማ አስተዳደሩና ያው ጥቃቅኖችን እነሱን በጣም እናመሰግናለን። ለወደፊትም ደግሞ ድርጅት ያው ለየግል አድርገን ሰፋ አድርገን ለመስራት ትልቅ እቅድና ትልቅ ዓላማ አለኝ።
የአቀስታ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ኃላፊ ሐሰን ይመር በበጀት ዓመቱ ከታቀደው በላይ ለስራ ፈላጊዎች በቋሚነትና በጊዜያዊነት የስራ ዕድል መፈጠሩን ገልጸዋል።
በ2016 በጀት ዓመት ክልላችን ላይ ካለው የጸጥታ ችግር አንጻር ከተማችን አንጻራዊ ሰላም ያለበት አካባቢ ስለሆነ 1387 ስራ ፈላጊ ወጣቶችን የስራ ዕድል እንፈጥራለን ብለን አስበን አሁን ላይ እስከ ዛሬ ድረስ 1488 ለሚሆኑ ስራ ፈላጊ ወጣቶች የስራ ዕድል ተፈጥሯል። የስራ ዕድል የተፈጠረባቸው ዘርፎችን በተመለከተ በከተማ ግብርና፣ በእንስሳት ሀብት እንደዚሁም ደግሞ በማኑፋክቸሪንግ ዘርፎች ናቸው። ከፈጠርናቸው ስራ ዕድሎች ውስጥ ከ70% አካባቢ የሚሆነው በቋሚነት የተፈጠረ የስራ ዕድል ነው። ቀሪ ደግሞ 30% አካባቢ የሚሆነው በጊዜያዊነት የፈጠርናቸው ስራ ዕድሎች ናቸው።
አቶ ሐሰን አክለውም የስራ ዕድል ከመፍጠር ባለፈ የተለያዩ መንግስታዊ ድጋፎችን እንደሚያደርጉም ተናግረዋል።
ለሚፈጠሩ ስራ ዕድሎች በጣም በርካታ መንግስታዊ ድጋፎች እናደርግላቸዋለን። ከተዘዋዋሪ ብድር ጀምሮ የፋይናንስ አቅርቦቶች ያሉን። ከዚህ በተጨማሪ ሌሎች መንግስታዊ ድጋፎች እንደ የኢንዱስትሪ ኤክስቴንሽን ድጋፍ በቴክኒክና ሙያ መምህራኖች አማካኝነት እንዲሰጣቸው ይደረጋል። ከዚህ በተጨማሪ ብዙዎቹ ስራ ዕድል የፈጠርንላቸው ወጣቶች የመስሪያ ቦታ በማመቻቸት፣ የሼድ በማመቻቸት፣ በእንስሳት ሀብት ከሆነ ደግሞ የማድለቢያ ቦታ እንዲሁም ደግሞ የማርቢያ ቦታዎችን፣ ሌሎችም መንግስታዊ የሆኑ ድጋፎችን እያደረግናቸው ነው ያለው።
በቀጣይም ከተማ አስተዳደሩ በአካባቢው ያሉ ጸጋዎችን ታሳቢ በማድረግ በጀት መድቦ ለወጣቶች የስራ ዕድል ለመፍጠር እየተንቀሳቀሰ መሆኑም ተገልጿል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናምባቸው ነበርኩ። ጤና ይስጥልን።